ሰላም ቤተሰብ፣ ዛሬ ተመልሰን መጥተናል። ተመልሰን ስንመጣ እንደ ፈንድሻ ፍክትክት ብለን በሳቅ በደስታ ነው የመጣ ነው ማለት ነው። ኢፉዬ እንግዲህ ክፍል 35ን ሐረግ ድራማ ይዘውልን መጥተዋል። ኢፉዬ እንግዲህ የአባቷን ገዳይ በሚገባ ተበቅላ የሴት ጀግና ማለት ነው በሚገባት መልኩ ዋጋውን ሰጥተው አመልጣ ወጥታለች ማለት ነው። እንግዲህ ሐረግ ድራማ ክፍል 34 ምን ላይ ነበር ያቆሙት አላችሁኝ? ያው ቤዛ በያፍታ ምክንያት ልጇን እንዳጣችና የያፍታን ስልክ ናታን አግኝቶት እና ከጺጋ ወደ ቤቱ እየሄዱ እደጁ ደርሰው ጀለስ እያደረጉለት የእሱ ጋርዶች ደውለውለት ጺና ናታን በርህ ላይ ናቸው ብለው ነበር እያለቀው ማለት ነው። ዛሬ ደግሞ እንግዲህ ክፍል 35 ማለት ነው ኤፍራታዬ አምልጣ እንግዲህ ፍንድቅድቅ ብለን መጥተንላችኋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው አዳምጡኝ ማለት ነው። እንግዲህ ናታንና ጽዮን በሩ ስላልተከፈተላቸው ተመልሰው መጥተው እዛው ሰፈራቸው ነበር ቁጭ አሉት። ያፍታን ሰፈር ማለት ነው። ድሮ እነሱ ቤት ጋር ማለት ነው። ቁጭ እንዳሉ እሱ ያው ስለተደወለለት ያንኑ ስልኩን መክፈቱን የተውና ወደ ውጭ ነበር የወጣው ማለት ነው። ወደ ውጭ ሲወጣ እነሱን ቁጭ ብለው ያገኛቸዋል። ልክ ሲደርስ በጣም በተደናገጠ መንፈስ ነበር እነሱ ጋር የደረሰው። እንዴ ጽዮን ናት ኔት እያለ ምን ነው ደነገጠ አለችው ፂ ማለት ነው። ከዛ ስትለው አይ የሆነ ስራ ተደውሎልኝ የሆነ ችግር ተፈጠረ ብለው ነው በዛ ነው የደነገጥኩት። እንዴት ናችሁ? ምን አመጣችሁ? ይላል በዛው በደነገጠ መንፈስ ማለት ነው። አይ ይቅርታ ስልክህ እኔ ጋ ነበረ ተሳስቼ ይዤው ሄጄው ይለዋል ማለት ነው። ለምን አነሳ እንዴት እንዴት ይለዋል ማለት ነው። ስልክ ተደውሎ ነበረ ብዙ ስልክ እየተደወለ አንዱን አነሳው ሲለው እንዴት አነሳ እንዴት አነሳ ብሎ ይቆጠዋል ማለት ነው። ወደ መለስ ሲልና አይ ከአንተ የምደብቀው ስህተት የለም፣ ምንም ችግር የለም፣ ታንተ ጓደኛዬ የምደብቀው ሚስጥር ስለሌለ ይለዋል። አይ አልማዝ የምትባል ደውላ ነበረ አዲስ ሱቅ አለ ልብስ ምናምን የምንገዛላቸው እያለ ስትል ባትሪው ዘጋ ይለዋል ማለት ነው። ናታን ለያፍታን ማለት ነው። አዎ ክፍል ሀገር የሆኑ የሚረዱ ልጆች ነበሩ። ለነሱ ነው የሆነ በጎ አድራጎት ድርጅት አለንና ለዛ ነው ይላል ማለት ነው ያፍታን። ከዛ ጽዮን አይ እንደዚህ በጎ ሰው አትመስለኝም ነበር ትለዋለች ማለት ነው። ከዛ እሱ ቆጣ ይልና ማለት አልመስልም፣ እንዴት ነው በጎ ሰው በአስተያየት የሚለየው ይላል ማለት ነው ያፍታን። ከዛ አይ እንዳልሸኛችሁ ቸኩል ያለሁኝ አፋጣኝ ተደውሎልኝ እየሄድኩ ነው ይላቸዋል ማለት ነው። አይ ችግር የለውም እኛ በእግራችን walk እያደረግን ነው ወደ ቤት የምንገባው ይላል ናታን ማለት ነው። ከዛም ሉሊት ወደ ቤዛ ቤት ገብታ ቤዛ ያው ተኝታ ልጇን ስላጤ ተኝታ ታገኛታለች። ይሄውልሽ ክፉ ሰው እንደዚህ ነው የእጁን ነው የሚያገኘው ትላታለች ማለት። ከዛ አንቺ ነፍስ አጥፊ ልጄን የገደልሽው አንቺ ነሽ ማለት ነው፣ መርዝ የሰጠሽኝ አንቺ ነሽ ማለት ነው እያለች ትጮኻለች ማለት ነው ቤዛ። ከዛ ገኒ ትመጣለች። ገኒ ትመጣና አንቺ ነሽ የገደልሽው ልጇን ማለት ነው፣ መርዝ መድኃኒት ያረግሽው አንቺ ነሽ ማለት ነው ትላታለች ገንዬ ማለት ነው። ምን ማለት ነው? አንቺ ነሽ እንደውም በቅርቦ ያለሽው የቤት ሰራተኛ ምግብ እየሰራሽ የምታቀርቢያት አንቺ ነሽ የምትሆኙ ትላታለች ሉሊት ማለት ነው። ከዛ ቤዛ ልታንቃት ልታንቃት ትደርሳለች። እገልሻለሁ አንቺ ነፍስ አጥፊ እያለ ልታንቃት ስትደርስ እኔ እኮ አቅሻለሁኝ፣ እኔ እኮ አቅሻለሁኝ ለኢፍራታ መድኃኒት የበረዝሽ ነሽ ትላታለች ገነት ማለት ነው። ከዛ አይ እኔ ስራ አለብኝ ብላ ጥላቸው ትወጣለች ማለት ነው። ያው ሉሊት እንግዲህ ቆንጣ ቆጣ ማለት አቅበታለች፣ ትታቸው ትወጣለች። ከዛ ናታንና ጽዮን እዛው ቁጭ ብለው ለምን አንገባም ወደ ቤት እያላት አይ እኔ አምሽቼ ነው መግባት የምፈልገው ትላለች ጽዮን ማለት ነው። ለምንድን ነው አንቺ እኮ በአሁን ሰዓት ለጓደኛሽ ታስፈልጊያታለሽ። ለምንድን ነው ምንድን ነው ማን ያስከፋሽ? ሉሊት ናት ዋላ ቤዛ ናት ማን ነው ያስከፋሽ? ይላታል ማለት ነው። አይ እኔ ማንም አላስከፋኝም። እኔ እዛ ቤት ሰው እያለ ሰው እንዳለ አይ እንትን አይለኝም፣ አያሳስበኝም። ሰው እያለ ራሱ ሰው ያለለ ነው የሚመስለኝና ቤታችን ያስታውሰኛል። ያንተን ካንተ ጋር መጨቃጨቁ ካንተ ጋር አንተ ማናደዱ በጣም ትዝ ይለኛል ትለዋለች ማለት ነው።
የኔ ትንኝ እያላት ማለት ትንኝ አልከኝ ብላ ድብድባቸውን ይጀምራሉ። ያው እንደ በፊት እህትና ወንድም ድብድብ ማለት ነው። ከዛ እንግዲህ ወደ አንተን ያንተ ወንድምነት ትቼዋለሁ በቃ አልፈልግም ትለዋለች ማለት ነው። ከዛ አይ እንግዲህ ሌላ ወንድም መፈለግ ነው ይላታል። እንደውም በቀደም አንድ ልጅ አግኝቻለሁኝ ትለዋለች ማለት ነው ለወንድሟ ስታናድደው ማለት ነው። አናድዳለሁ ብለሽ አንቺ ትናደጃለሽ እንደ ይላል። አውቄዋለሁ እንጂ ግን ስሙን እንኳን አላውቀውም፣ ቁጥር ራሱ ስጪ ብሎ አልሰጠሁትም ስትለው ማለት ነው ለናታን። ናታን ይደነግጥና ለማንም እንዳትሰጪ በቃ አሁን ወደ ቤት መግባት አለብን፣ እምቢ ታልሽ ክላስሽ ለብቻሽ ትቀመጫለሽ ይላትና ተንስተው ወደ ቤታቸው ይሄዳሉ። ከዛ ቤዛ ክላሷ ቁጭ ብላ ወደ ድሮዋ ጓደኛ ወደ ያፍታን ወደ አገናኘቻት ጓደኛዋ ትደውላለች ማለት ነው። ያው ጽዮንን ካገኘች ወዲህ እሷን ፈልጋትን ወይንም ተገናኝተው አያውቁም ነበረ ማለት ነው። ከዛ ትደውልላትና ጓደኛዬ እንዴት ነሽ? በአሁን ሰዓት ታስፈልግኛለሽ ትላታለች ማለት ነው። እንዴ ከመቼ ወዲህ ዛሬ ተሳስተሽ መሆን አለበት የደወልሽው፣ ከመቼ ወዲህ ፈለግሽ ትላታለች ማለት ነው። ጽዮን ጓደኛሽ ስትላት አይ አንቺ ነሽ አሁን ላይ የምታስፈልግኝ ትላታለች ማለት ነው። ጓደኛዋ ማግባትሽንም ከውጭ ሰው ሰማሁኝ፣ የምር ማገባሽው ትላታለች። አዎ አገባሁት ትላታለች ማለት ነው። ያች አዲሷ ጓደኛ የቤዜ ጓደኛ ማለት ነው። እንዴት የራስሽ አረግሽው? እስኪ ትምህርትም እንዲሆነኝ ንገረኝ ትላታለች ማለት ነው። አይ እቤት ነይና እነግርሻለሁ ሁሉንም ያለውን ነገር ትላታለች ቤዚ ማለት ነው። ሉሊት ወደ ያፍታን ትደውልና ምንድን ነው ስልካን ትደውልልህ አታነሳም ትለዋለች ማለት ነው። ምንድን ነው ስለ ያው የድምጽ ማወቅ ችግር ስላለብሽ ለዛ ነው ይላታል ማለት አይ እኔ እንኳን ችግር የለብኝም አሉ ብለኸኝ የለም ያንተ ድምጽ ነው ለልጆቹ የሚገዛ እንግዛላቸው ልብስ እያልኩህ ነበረ ትላለች። አይ የስልኬ ባትሪ ባይዘጋ አንቺ ስለ ክለቡም ማውራትሽ አይቀርም ነበር ይላታል ማለት ነው። ምን እያልክ ነው አሁን የኤፍራታ ጉዳይ ምን ደረሰ ይላታል ማለት ነው። አይ የኤፍራታ ጉዳይ ምንም የሚያሳስብሽ ጉዳይ የለም በእጃችን ይላታል ማለት ነው። እኔ እኮ ከኋላ ሁላ አነቀችኝ እየመሰለኝ እየተሸማቀቅሁ ነበረ። አይ ልረፍ እንግዲህ። ጽዮን ወደ ቤት ስትገባ ቤዚ class ጓደኛዋና ቤዚ ቁጭ ብለው ታገኛቸዋለች። ሰላም እንዴት ናቸው? አይ ዛሬ ምን አመጣሽ ትላታለች ያችኛዋን ጓደኛዋ ማለት ነው። አውሩ እንግዲህ አረብሻችሁ ስትል ምን ሆነሽ ነው ቤዚ ግን በዚህን ያክል የጠላሽ ትላለች ማለት ነው ቤዛ። አይ እኔ ባዶ እጄን እየተንቀሳቀሱ በባዶ ቦርሳ እየተንቀሳቀሱ ትላለች። እኔ ታዲያ እኔ ነኝ እንዲወሰኩብሽ ትላለች ቤዛ ማለት ነው። ከዛ ወደ class ስትሄድ ናታንን ገኒ class ታገኘዋለች ማለት ነው። ናታንና ጽዮን እያወሩ እያሉ ገኒ ትመጣባቸዋለች። ምንድን ነው ሰው class የገባችሁ ትላቸዋለች ማለት ነው። ጽዮንና ናታን ምንድን ነው ቤዛ ልታገባት ያነሳሳህ በምን አስፈራርታህ ነው እያለች እያወራ ገኒ ትመጣባቸዋለች ማለት ነው። ይቅርታ ገኒ በስህተት ስል ዛም ቤዛና አዲሷ ጓደኛዋ እንግዲህ ናታንን ለሷ ለማድረግ ያው ከናታን ጋር ምንም አይነት ግንኙነት እንደሌላቸው ነፍስያዋ እያወቀባት ነው ማለት ነው። ልጁ የያፍታ እንደሆነ ለጓደኛዋ እየነገረቻት ነው ማለት ነው። በቃ ያንቺ ማድረግ ትችያለሽ እሱን እኮ ትላታለች። አይ በምንድን ነው ያንቺ ማድረግ የምንችለው ትላለች ማለት ነው። እንግዲህ መስተፋቅር እናሰራ እንዳትመቸም እያለች ነበር ማለት ነው። ከዛ ገኒም ናታንን ለምንድን ነው ቤዛን ለማግባት የኔን ልጅ ህይወት አመሰቃቅለህ ቤዛን ለማግባት እየወሰንከው ትለዋለች ማለት ነው። አይ ገኒ እኔ እኮ ይፍራታ ናት እንጂ ትታኝ ሄደችው እኔ አይደለሁም። ደግሞም አንቺ በዛን ሰዓት አሁን ልጅ ከምትይ ያን ጊዜ ብትነግሪያት ነበር አሪፉ ይላታል ማለት ነው። ከዛ ጺም እንግዲህ ወንድሟን ከዛ ችግር ለማውጣት የሆነ ነገር እያደረገች ነበር ማለት ነው። በዛው አጋጣሚ ግን ያን እያረገች እያለ ያ ያፍታም እንግዲህ ኢፍራታ ጋር አጠገቧ ቁጭ ብሎ ስልክ እያወራ እየሰማችው አልመሰለውም ነበረ። እሷ ግን ሰምተዋለች ማለት ነው። ያው ናታንን ችግር ሊያደርሱበት ሲነጋገር ስትሰማው አይኗን ገልጣ እጇን ፈታ ማለት ነው። እንትን መዶሻ አውጥታ እንግዲህ ወግታው በብዙ ነገር ደብድባ ከዛ ቤት ወጥታለች ማለት ነው። ጀግና የአባቷንም ገዳይ የጓደኛዋንም በቀል ሳይበቀለው ተበቅላለች። እንግዲህ መጨረሻቸው ደግሞ እንግዲህ ያው ያፍታንና ጽዮን ወደ እነሱ ሰፈር ወጥታ እንደምታገኛት እርግጠኛ ነበር። ተገናኝተው ሄደዋል ማለት ነው። እንግዲህ የዛሬው ቪዲዮአችን ኢፍራታዬ ወጥታለች በሚለው ነው። በቀጣይ ቪዲዮ እንገናኛለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።